የኦንላይንን ስራ እንደ ቋሚ ስራችሁ መያዝ ትፈልጋላችሁ? ዛሬ በኦንላይን ላይ ብዙ ገንዘብ የምታገኙበትን ሶስት መንገድ ይዤላችሁ መጥቻለሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ሁኑ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንደምን አላችሁ የቻናሌ ቤተሰቦች? ከብዙ ጊዜ በኋላ ድጋሚ ተመልሼ መጥቻለሁኝ። ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ የኦንላይን ስራ መስራት ለምትፈልጉ እንዴት አድርጋችሁ ብዙ ገንዘብ ማግኘት እንደምትችሉ፣ እንዴት አድርጋችሁ የኦንላይን ስራን ቋሚ ስራችሁ ማድረግ እንደምትችሉ የሚያስረዳ ቪዲዮ ነው ይዤላችሁ የመጣሁት። የዛሬውን ቪዲዮ ሳታቋርጡ እስከ መጨረሻው መከታተል መቻል አለባችሁ። ምክንያቱም ከዚህ በፊት እንደምታውቁት ብዙ application ኖችን አሳይቻችኋለሁ፣ እንትን ገንዘብ የምትሰሩበትን፣ እንዲሁም ደግሞ ብቻ በርካታ መንገዶችን አይታችኋል ከዚህ በፊት ገንዘብ የምትሰሩበትን። ነገር ግን አጥጋቢ ገንዘብ እያገኛችሁ አይደለም ማለት ነው። በዛሬው ቪዲዮ የምናየው ብዙ ሰዎች ገንዘብ እያገኙበት ያሉበትን መንገድ፣ ቋሚ ስራቸው አድርጎ ይዘው ያሉበትን መንገድ ነው የማሳያችሁ ኦንላይን ላይ ማለት ነው። በርካታ ሰዎች በኦንላይን ራሳቸውን እየለወጡ ይገኛሉ ማለት ነው። እና እንዴት አድርጋችሁ ገንዘብ መስራት እንደምትችሉ በኦንላይን ሶስት መንገዶችን ይዤላችሁ መጥቻለሁኝ። በእነኚህ ሶስት መንገዶች ራሳችሁን ልትለውጡ ትችላላችሁ ማለት ነው። ኦንላይን ላይ active ሆናችሁ ከሰራችሁ እኔ አሁን ቀጥሎ የምነግራችሁን ራሳችሁን የምትለውጡበት powerful way ነው ማለት ነው። ስለዚህ በርካታ ሰዎች ይህን method በመጠቀም ገንዘብ አግኝተዋል ማለት ነው። እንደ ቋሚ ስራቸውም ይዘው ይገኛሉ በዚህ ሰዓት ማለት ነው። ስለዚህ ይህን ቪዲዮ በጥሞና እስከ መጨረሻው ድረስ መከታተል እንዳትዘነጉ። ሶስተኛው freelancing ይባላል። Freelancing ማለት የእናንተን service ወይም እናንተን አገልግሎት ለሌሎች የምትሸጡበት መንገድ ማለት ነው። Fiverr.com፣ Upwork.com እና የመሳሰሉ freelancer.com የሚባሉ በጣም በርካታ website ኦች አሉ። በእነዚህ website ኦች ላይ የእናንተን ችሎታ ይዛችሁ ትቀርባላችሁ። ችሎታ ባይኖራችሁ እንኳን መስራት ትችላላችሁ፣ freelancing ም ማለት ነው። ብዙ አይነት way ኦች አሉ ችሎታ ሳይኖራችሁ freelancing የምትሰሩበት መንገድ። እንግዲህ ችሎታ ካላችሁም ያላችሁን ችሎታ፣ መጻፍ የምትችሉ ከሆነ መጻፍ እንደምትችሉ ታስቀምጣላችሁ። አሁን በነገርኳችሁ ሶስቱ website ኦች ላይ Upwork፣ Fiverr እና freelancer.com ላይ ትሄዱና ለምሳሌ የ typing ችሎታ ካላችሁ፣ ማለትም መጻፍ የምትችሉ ከሆነ፣ typing ማለት ነው፣ በኮምፒውተር ምናምን መጻፍ የምትችሉ ከሆነ typing እችላለሁ ብላችሁ ታስቀምጣላችሁ፣ gig ታስቀምጣላችሁ ማለት ነው። ሁለት page ወይም ሶስት page በ10 ዶላር እጽፋለሁ፣ ሶስት page በ20 ዶላር እጽፋለሁ ብላችሁ gig የሚባል ነገር አለ እዛ የምታስቀምጡ gig ኣችሁን ነው። አንድ ሰው የእናንተን service ወይም እናንተን አገልግሎት ፈልጎ ሲመጣ መጀመሪያ የሚያየው ያን የመደባችሁትን ገንዘብ ነው ማለት ነው። አራት page በ20 ዶላር የሚጽፍልኝ ከሆነ በቃ አድርገዋለሁ ምናምን ብለው ትዕዛዝ ይሰጧችኋል። ለምሳሌ ፎቶ ይሰጣሉ፣ እንዲህ የተቀረጸ ፎቶ። ከዚህ ፎቶ ላይ ያለውን ጽሁፍ እያያችሁ type አድርጋችሁ በ text file ላኩልኝ ምናምን ብለው ሊያዟችሁም ይችላሉ ማለት ነው። እናንተ ያን ጽፋችሁ ስትሰጧቸው ገንዘቡን ይሰጣሉ ማለት ነው። በዚያ መልኩ ብዙ ሰው እናንተ ጋር አምጥቶ order ሊያደርግ ይችላል ማለት ነው። በዚያ መልኩ ገንዘባችሁን መቀበል ትችላላችሁ። የሰራችሁትን text file ጽፋችሁ ትሰጡታላችሁ። እሱ ደግሞ ገንዘባችሁን ወዲያውኑ ይከፍላል ማለት ነው። እና freelancing በብዙ አይነት መንገድ ነው እንደነገርኳችሁ። Typing ብቻ አይደለም፣ ሎጎ በመስራት፣ intro መስራት የምትችሉ ከሆነ፣ ፎቶ ማቀነባበር የምትችሉ ከሆነ፣ content create አድርጋችሁ መስጠት ማለትም blogging መጻፍ የምትችሉ ከሆነ፣ በርካታ አይነት በብዙ አይነት መንገድ ነው freelancing ን የምትሰሩት። እንደነገርኳችሁ ችሎታ ስላላችሁ ብቻ አይደለም፣ ችሎታ ባይኖራችሁ እንኳን freelancing ን የምትሰሩበት ቀላል መንገድ አለ ማለት ነው። ስለ freelancing YouTube ላይ በርካታ ቪዲዮዎች ይገኛሉ። እነሱን ቪዲዮዎች በመመልከት freelancing መጀመር ትችላላችሁ ማለት ነው። ቋሚ ተከፋይ መሆን ትችላላችሁ ማለት ነው። በአጭሩም ማለት ነው አገልግሎት ትሰጣላችሁ፣ ገንዘባችሁን ትቀበላላችሁ ማለት ነው። ስለዚህ በእነዚህ ሶስት website ኦች በ Upwork፣ በ Fiverr እና በ freelancer.com ገብታችሁ የራሳችሁን gig፣ ያላችሁን ችሎታ ዛሬውኑ ገብታችሁ ተመዝግባችሁ ስራ መጀመር ትችላላችሁ ማለት ነው። ስለዚህ ሶስተኛው best way freelancing ነው ማለት ነው። ሁለተኛው ደግሞ affiliate marketing።
Affiliate marketing በዚህን ሰዓት በኢንተርኔቱ ዓለም በጣም እየተጧጧፈ ያለ ቢዝነስ ነው ማለት ነው። Affiliate marketing ምንድን ነው? አንድ product፣ አንድ digital product ታስተዋውቃላችሁ። ስታስተዋውቁ ይሸጣል። ከሚሸጠው product ለእናንተ ኮሚሽን ይታሰብላችኋል ማለት ነው። እንግዲህ ይህ በጣም best way ነው። ኦንላይን ላይ ገንዘብ መስራት ከፈለጋችሁ የራሳችሁ እቃ አይደለም የሚሸጠው፣ የራሳችሁ እቃ አይደለም፣ ነገር ግን ከእቃው ትርፍ አላችሁ ማለት ነው። እናንተም የምታገኙት ትርፍ አለ ማለት ነው። አንድ እቃ ለምሳሌ የአማዞንን product ብታስተዋውቁ፣ እንግዲህ የምታስተዋውቁበት በርካታ way ኦች አሉ። የግድ ማስታወቂያ ሰሪ ወይም publisher ኦች መሆን አይጠበቅባችሁም። ማስታወቂያ የምትሰሩበት በርካታ መንገድ አለ። ለምሳሌ በ social media ላይ ማስተዋወቅ ትችላላችሁ። የፈለጋችሁትን product መርጣችሁ ጫማ ሊሆን ይችላል፣ የ mobile phone ሊሆን ይችላል፣ ኤሌክትሮኒክሶችን በአጠቃላይ ማስተዋወቅ ከፈለጋችሁ በ online በ social media ገብታችሁ የውጭ ሀገር friend ኦች ካሏችሁ እንዲሁም ደግሞ በሌላም በሌላም የ social media አማራጮች በመጠቀም፣ በተለይ ደግሞ website ካላችሁ በ website ኣችሁ በማስተዋወቅ፣ በዩቲዩብ ቻናሎቻችሁ በማስተዋወቅ affiliate marketing በጣም መስራት ትችላላችሁ። እንደምትመለከቱት screen ኑ ላይ በጣም በርካታ ሰዎች affiliate marketing ን ዛሬ እየሰሩ ይገኛሉ። በጣም ብዙም ገንዘብ እያገኙ ይገኛሉ ማለት ነው። ስለዚህ በኢትዮጵያም ደረጃ አንዳንድ ሰዎች አሉ affiliate marketing ን traffic source የሚያገኙበትን ቴክኒክ በመጠቀም affiliate marketing እየሰሩ ይገኛሉ ማለት ነው። እናንተ ለምሳሌ digital product ካስተዋወቃችሁ አማዞን ብቻ አይደለም፣ እኔ አማዞንን የሰጠኋችሁ እንደ ምሳሌ ነው። በጣም በርካታ የ affiliate marketing website ኦች አሉ። ለምሳሌ እንደ ምሳሌ ልንገራችሁና ClickBank የሚባል የ affiliate marketing ፕሮግራም አለ። Website ነው clickbank.com የሚባለው። እና ከዚህ website ትመዘገቡና በጣም ብዙ product ኦች አሉ። የስፖርት product ኦች አሉ፣ የምግብ product ኦች አሉ እና ብቻ ብዙ የኤሌክትሮኒክስ product ኦች አሉ። የፈለጋችሁትን pick ታድርጋላችሁ። ስትመርጡ ይህን product አስተዋውቃችሁ ከተሸጠ ይህን ያህል ገንዘብ ታገኛላችሁ ብሎ ከአንድ እቃ ለምሳሌ በ100 ዶላር ከሚሸጥ እቃ እስከ 25 ዶላር ነው የሚከፍሏችሁ ማለት ነው። ስለዚህ እቃውን ሳትገዙ ትርፍ የምታገኙበት way ማለት ነው affiliate marketing። ስለዚህ ኦንላይን ላይ affiliate marketing active ሆናችሁ ከሰራችሁ በጣም ትርፋማ የምትሆኑበት ቢዝነስ ነው ማለት ነው። ስለዚህ affiliate marketing ን እንዴት መስራት እንደምትችሉ በርካታ ቪዲዮዎች ዩቲዩብ ላይ አሉ ማለት ነው። ስለዚህ ከዩቲዩብ find አድርጋችሁ የፈለጋችሁትን ቪዲዮ pick አድርጋችሁ መመልከት ትችላላችሁ ማለት ነው። በጣም ብዙ ቪዲዮዎች አሉ። እነዛን ቪዲዮዎች በመመልከት affiliate marketing ዛሬኑ መጀመር ትችላላችሁ። እንደነገርኳችሁ affiliate marketing ን የምትጀምሩ ከሆነ በርካታ ገንዘብ ማግኘት ትችላላችሁ። እንደ ቋሚ ስራችሁ አድርጋችሁ መያዝ ትችላላችሁ። ብዙ ገንዘብ ማግኘት ትችላላችሁ ማለት ነው። ስለዚህ ሁለተኛው best way affiliate marketing ማለት ነው። አንደኛውና የመጨረሻው ደግሞ content creation ነው ማለት ነው። Content creation አብዛኞቻችን እናውቃለን፣ ይዘት ሰርቶ መልቀቅ ማለት ነው። ለምሳሌ ዩቲዩብን ብትመለከቱ በዩቲዩብ ላይ ብዙ YouTuber ኦች content ሰርቶ ይለቃሉ፣ ማለትም በየጊዜው ቪዲዮ ሰርቶ ይለቃሉ ማለት ነው። በለቀቁት ቪዲዮ ዩቲዩብ ማስታወቂያ ያሳያል። ከዚያም በኋላ ከማስታወቂያ ደግሞ ገቢ ያገኛሉ ማለት ነው። በነገራችን ላይ በዩቲዩብ ብቻ አይደለም content ሰርተን የምንለቀው፣ website ከፍተን መስራት እንችላለን። Blogging ጽሁፍ የምንችል ከሆነ፣ በተለይ ደግሞ blogging ተማሪዎች ብትጀምሩ በጣም መልካም ነው። ምክንያቱም ብዙ ገንዘብ ማግኘት ትችላላችሁ ከ blogging፣ ከዩቲዩብ የተሻለ ገንዘብ ማግኘት ትችላላችሁ blogging ላይ ማለት ነው። ለምን? ምክንያቱም blogging የራሳችሁን website ስለሆነ ማለት ነው። እንደምታውቁት ዩቲዩብ አንድ የ social media platform ነው። በእርግጥ ዩቲዩብ ጥሩ ገንዘብ ይከፍላል። ቢሆንም እናንተም የራሳችሁን website ከፍታችሁ የ .com domain name ገዝታችሁ አለ፣ ኢትዮጵያ ላይ አሁን መጥቷል። የጋራ ሆስት የሚባል የ web domain name የምትገዙበት web host አለ ማለት ነው። ስለዚህ የጋራ ሆስት domain name ገዝታችሁ ዛሬውኑ website ኣችሁ መጀመር ትችላላችሁ ማለት ነው። Website ከጀመራችሁ እመኑኝ ገንዘብ በጣም ታገኛላችሁ ከዩቲዩብ ባላነሰ መልኩ። ምክንያቱም በዩቲዩብ ላይ ገንዘብ የሚከፍለው AdSense ነው ማስታወቂያ የሚያሳየው፣ በ website ም ላይ AdSense ነው ማስታወቂያ የሚያሳየው ማለት ነው። ከዩቲዩብ የሚሻለው website ትንሽ ከ YouTube የሚሻለው ምንድነው? Ad space የፈለጋችሁትን ቦታ ለማስታወቂያ space አድርጋችሁ መስጠት ትችላላችሁ ማለት ነው። Traffic source ካገኛችሁ ደግሞ ከ YouTube የተሻለ ገንዘብ የምታገኙበት ሁኔታ ነው ያለው በ website ማለት ነው። ደግሞ በ website ም በ AdSense ብቻ አይደለም monetize የምታደርጉት፣ በርካታ platform ኦች website ኦች አሉ monetize የምታደርጉት ልክ እንደ AdSense ያሉ ማለት ነው። Ezoic ምናምን የሚባሉ ሌላ website ኣችሁ monetize የምታደርጉበት website አለ ማለት ነው። እነሱ ደግሞ ከ AdSense የተሻለ ገንዘብ ይከፍላሉ አብዛኛውን ጊዜ። እንደዚህ አይነት way ዎች አሉ ማለት ነው። ኦንላይን ላይ content creation ሲባል ቪዲዮ ብቻ አይደለም። Blogging በመጻፍ YouTube መስራት ማትፈልጉ ሰዎች ልትኖሩ ትችላላችሁ። ነገር ግን blogging ን መጀመር አለባችሁ ማለት ነው። የራሳችሁን የሆነ website ከፍታችሁ ዛሬውኑ መጀመር አለባችሁ ማለት ነው። ስለዚህ website ም ከፍታችሁ በየጊዜው ስትጽፉ፣ ለሰው ይጠቅማል ብላችሁ የምታስቡትን article ስትጽፉ የ traffic source ኡ በጊዜ ሂደት እየመጣ እየጨመረ ይመጣል ማለት ነው። በዚያን time ቋሚ የኦንላይን ተከፋይ መሆን ትችላላችሁ በ blogging ማለት ነው። ብቻ አላውቅም፣ ኢትዮጵያ ላይ በርካታ blogger ኦችን ቢኖሩ አላውቅም፣ ብዙ ገኖ የወጣ blogger አላውቅም። ነገር ግን ውጭው ዓለም ላይ blogging እየሰሩ በጣም በርካታ ገንዘብ እየሰሩ ያሉ blogger ኦች አሉ። ስለዚህ እናንተም blogging ብትጀምሩ መልካም ነው እላለሁኝ። ውድና የተከበራችሁ የሱቴክ የ YouTube channel ቤተሰቦች፣ የዛሬው ቪዲዮ እንደተመቻችሁ አልጠራጠርም። እንግዲህ ከነዚህ ሶስቱ way ኦች አንዱን way በመምረጥ ምናልባት content creation የሚበጃችሁ ከሆነ ወይም ችሎታችሁ እሱ ከሆነ content creation በመጀመር፣ ካልሆነም ደግሞ ኦንላይን ላይ active መሆን የምትችሉ ከሆነ freelancing ን በመጀመር፣ ካልሆነ ደግሞ affiliate marketing ን በመጀመር ከነዚህ ከሶስቱ way ኦች አንዱን በመምረጥ በርካታ ገንዘብ ማግኘት ትችላላችሁ። የኔም ቪዲዮ ብቻ አይታችሁ ማብቃት የለባችሁ። ምናልባት ፍላጎቱ ካደረባችሁ ሌላ በርካታ ቪዲዮዎች አሉ። Search በማድረግ ኢንተርኔት ላይ መመልከት ትችላላችሁ። በተለይ ደግሞ affiliate marketing ገንዘብ ለመስራት በጣም best way ናት ማለት ነው። ስለዚህ እሱንም መሞከር እንዳትዘነጉ። ውድና የተከበራችሁ የቻናሌ ቤተሰቦች፣ የዛሬው ቪዲዮ እንደተመቻችሁ አልጠራጠርም። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። Subscribe ያላደረጋችሁ ለዚህ የ YouTube channel አዲስ ሰዎች ካላችሁ subscribe ማድረግ እንዳትረሱ። በሌላ በአሪፍ ፕሮግራም ሌላ ጊዜ እንገናኛለን። እስከዚያው ድረስ መልካም ጊዜ ይሁንላችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።